ጉም አካል ሰውነት የደመና ተጓዥ ውል ልጓም የለውም ያስቸግራል ያዥ። እንዲህ ያደርገዋል አንዳንዴም ትዝታ ከኔ ጋር ምንህም ስል ዱካ ይሰረዛል ባስታወስኩ ሀፍታ። አይያዝልኝም በቃል እንደወጡት የተማሪ ቅኔ ጽፌውም እንዳይቀር እምባ የሚያርሰው ስስ ነበረ ጎኔ። ስስ ነበር መልካችን ቀለም ካረፈበት ይፈሳል እንደወዝ። እንደዚህ መሰለኝ ፍቅር ወዙ ሲፈዝ። ያሳዝነኛልም ፍቅርን ያህል መና ለወረት ሲበተን የተሰፈረ በእድሜ ዝርግቁና። አለቅሳለሁ ሲመሽ ደግሞም ቀን ሲነጋ ላሳለፍኩት ህመም ለከፈልኩት ዋጋ። እንደ ጅምር ሁሉ ህይወት እንዳሰቡት ከሌለው መድረሻ ከተሰወረብን እንደ ዕፀ ህይወት ሞትና መለየት ከሌለው ማርከሻ ለምን ተገናኘን እላለሁ በሐዘን። አይቻል ሆኖ እንጂ እምባ ልክ የለውም በቁጥር ቢመዘን። አለቅሳለሁ ዘወትር ህይወትን እያሰብኩ ፍቅር ስንዴ ቢሆን በወደቀን ቁጥር ስንት ጊዜ ባበብኩ እያልኩ አስባለሁ።
ቁጭ ብዬ ሳስብ መንፈሴ ተናውጦ ይፈሳል እምባዬ በጉንጮች አቋርጦ፣ አው ይፈሳል እምባዬ በጉንጮች አቋርጦ ይፈሳል እምባዬ በጉንጮች አቋርጦ። እንኳን ቆሜ ብቀበርም እኔ ያላንቺ አልኖርም። ሰውነቴ ርዶ አቅምም ያንሰኛል፣ መኖሬን ረስቼው በቁም ያቃዠኛል። አምላክን ግደለኝ ማለት ለምንድነው? አጥብቀው ከያዙት ለካስ ፍቅር ሞት ነው።
ጭር ያለ መቃብር ህይወት የሌለበት ውብ ቀለም ይወዳል ትኩስ እምቡጥ አበብ መዓዛ ያለበት። ግር ይለኛል ይሄም በሀሳብ ይወስደኛል እያለን እየኖርን ሞተን ይመስለኛል። እንደ ባህር ሞገድ ይወስድ ይመልሳል። ደግም ነው ክፉም ነው ገርማል ትዝታ። ምነው ግን በሌሊት ሰው በሚተኛበት የሚቀሰቅሰኝ የሚያሳጣኝ አፍታ። በግማሹ አካሌ ይኸው ሰነበትኩኝ ለታሪክ ቢጽፈኝ። ምነው ግን ለሳቅ ወይም ለጨዋታ ለናፍቆትም ቢሆን ነፍስ ብትፈልገኝ ሙሉ ብታደርገኝ እያልኩ አስባለሁ።
አው ግማሽ አካሌ ነሽ እኔ ያላንቺ አልኖር፣ ግማሽ አካሌ ነሽ እኔ ያላንቺ አልኖር። እንኳን ቆሜ ብቀበርም እኔ ያላንቺ አልኖር።
ቀለማት ላይ ነው የምትገኙት የተወደዳችሁ ተመልካቾቻችን። ይሄኛውን ሰዓት በጋራ ከስቱዲዮ እንግዶች ጋር ቆይታ እናደርጋለን። ቀደም ሲል እንደተመለከታችሁት አንጋፋም ወጣትም የኪነ ጥበብ ሰዎችን በየወሩ የሚያሰባስብ አንድ መድረክ አለ። መቅረዝ ስነኪን ይባላል። ስለመጣችሁ በጣም እናመሰግናለን። በቅድሚያ
እኛም ስለጋበዛችሁ እናመሰግናለን።
ከቅርብ ጊዜ ወዲህ ከተማችን ላይ ከተለመዱ ጉዳዮች መካከል የኪነ ጥበብ መድረኮች ናቸው። ወራዊ ይሆናሉ። በ2 ወርም በ3 ወርም ሰዎች እንዲህ ጥበብ ለሚወዱ ሰዎች መሰባሰቢያ ትልቅ አማራጭ የሆኑ መድረኮች አሉ። ከነዛ መካከል መቅረዝ ነው። እንዴት ተጀመረ?
ጅማሮ ምን ይመስላል የሚለውን መንበረ ነግረሽን ራስሽን አስተዋውቀሽ እዛ ማህበር ውስጥ ያለሽን ኃላፊነት ንገሪን እስኪ።
እሺ፣ መንበረ ማርያም ኃይሉ እባላለሁኝ። የመቅረዝ ስነኪን አዘጋጅ ውስጥ አንዷ ነኝ። ከኔ ጋር አብራ ደግሞ ማህሌት መኮንን አለች። 2015 ጥር 3 ነው የመጀመሪያ መድረካችንን ካሳንቺስ አርት ጋለሪ ውስጥ የጀመርነው እና ጋሽ ኃይለ መለኮት መዋዕልም እንደ አባት ወይም እንደ አምባሳደር ሆነው እያማከሩን አብረው ነው እስካሁን እስካለንበት ድረስ የመጣ ነው። እኛ ሰብሳቢ ሆንን እንጂ እዛ ውስጥ ያለው የሚገለጠው ጥበብና እንቅስቃሴ ሁሉ የጋራና የሁሉም ነው ማለት ነው። የኛ ብቻ ተብሎ ሊገለጹም አይችልም። እነሱ ናቸው ትክክለኛ መቅረዙ ላይ እያበሩ ያሉት፣ እንዲወደድ በየወሩ ተናፍቆ እንዲመጣ ሁልጊዜ ወር በወር ሳይቋረጥ ነው እየተካሄደም ያለው። ትልቅ ጉልበት አቅም የሚሆነን የነሱ ትጋት የነሱ ጉብዝና ያ ድምር ነው።
ጥሩ። ዛሬ ብቻቸውን አይደለም የመጡት። በየወሩ የተለያዩ አይነት የኪነ ጥበብ ስራዎች መድረኩ ላይ ይመደረካሉ። ከነዛ መካከል ዛሬም የተወሰኑ አባላቶቻቸው እዚህ ስቱዲዮ ስለተገኙ የእነሱን ስራ እየተከታተልን በመሀል ደግሞ ጨዋታ እያደረግን ነው የምንቀጥለው። አንድ ስራ ደግሞ በጋራ እናድምጥ መሰለኝ። ይሻላል።
እሺ።
ናጋ ካማ ከራማ አቴቴ አዶዬ ሁንዱማ ብቻ አብረሽኝ ሂጅ ግን አታስቀሪኝ፣ አብሮኝ ይሂድ ግን አያስቀረኝ። የማረገው ይጠፋኛል፣ መንገድ ባቅሙ ይንቀኛል ያርቀኛል። አይነ ጥላ አለብኝ ይጋርደኛል ደርሶ ከያጅ አላውቅም የመጣም ተመልሶ። ለምን ቢሉ እናቴ በልጅነቴ መጣው ላይ ቀረች፣ የእግሯን እብጠት እያባበለች መንገድ መንገዱን እየሰለለች። ታዲያ ሙዳይ የጭኮ ዳቦ ትኩስ ወተት አልቦ ለመንገዴ ለገዴ ቢባል ኢሾ ኢሾ ውድቀቴን የምነሾ። አዶዬ አከሸጎዬ ጉልበቷን እጥፍ ዘርጋ፣ ንግግር ነው የማይዘነጋ፣ ቃል ኪዳን ነው የሚያረጋ። ዋቃ ያውቃል ጎፍታ እናቴ ይሄው ለትከሻሽ በፍታ። ለሱ ብቻ ለሱ ብቻ በምድር በሰማይ ገለታ፣ እንደ ሰው የምረታ እንደ ጌታ ስመ ጌታ፣ ይፍቱኝ አባ መርጌታ አሁንም አይደል ወደ ማታ። ናጋ ካማ ከራማ አቴቴ አዶዬ ሁንዱማ mee harka kee mee ija kee na gargaaru silaa beektaa baay'een turu.
የአንዳንዱ ሰው ውዴታ በጣም ይገርማል። በተለይ የኪነ ጥበብ ሕይወት ውስጥ የገቡ ሰዎች ደግሞ ከዛም የተሻገረ ይመስለኛል። ትይዝና ረዥሙን ጊዜ በእንዲህ አይነት መንገድ ስለሆነ የመጣሽው እነዚህን ወጣቶች ካየሽ በኋላ፣ የሚሰሩትን ስራ ካየሽ በኋላ፣ በተደጋጋሚ መድረካቸውን የመታደም እድልም ስለነበረሽ እንዴት ነበረ ቆይታሽ? ትጋታቸውን፣ ትትርናቸውን እንዴት ተመለከትሽ?
እንግዲህ የመቅረዝ ኪን ዋናው ልዩነታቸው ዝም ብለው አይደለም የተነሱት፣ ወይም ስለ ኪነ ጥበብ ፍቅር ብቻ ብለው አይደለም የተነሱት። ያለውን በሀገራችን ያለውን የስነ ጽሁፍ እንቅስቃሴ እንደ ባለቤት ዞረው አይተው ከብዙዎቹ ታድመው ከዛ በኋላ ደግሞ ያለው ጠንካራ ጎን እንዳለ ሆኖ ደግሞ ክፍተት አለ ብለው አይተው ከክፍተት ተነስተው የጀመሩት ስራ ስለሆነ እንደ ወጣትነታቸው በተለይ በጣም የሚያስደንቅ ነገር ነው እና መድረካቸውንም ለቀጣይነቱ፣ ለተወዳጅነቱ፣ ለፋይዳው ትልቅ አስተዋጽኦ ያደረገው እንደዚህ ታስቦበት የተነሳ ስራ በመሆኑ ነው እና በመድረካቸው ላይ በአብዛኛው የሚቀርበው ማህበራዊ ህይወት ላይ በጣም ያተኩራል። መድረካቸው የሚቀርቡት ግጥሞች አመላካች ናቸው፣ መፍትሄ የሚያመላክቱ፣ መልካም እሴቶቻችንን አጉልተው የሚያሳዩ፣ ማህበራዊ ግንኙነታችንን የሚዳስሱ ነገሮች ስለሆኑ ለየት ያለና በጣም በጣም የሁሉም ጉዳይ የሆነ የሁሉም የማህበረሰቡ ጉዳይ የሆነ ነገር ነውና የሚነሳው በጣም የሚደነቅ ነው መቅረዝ።
በመቅረዝ የስነ ኪን መድረክ ላይ በየወሩ ወጣትም አንጋፋም ሰዎች ተጋባዥ ይሆናሉ፣ ስራዎቻቸውን ያቀርባሉ። ከዛ ባሻገር ደግሞ ብዙ አይነት ወግንም ሙዚቃንም ደግሞ ተሰጥኦ አለኝ ያሉ ሰዎች በሙሉ እድል የሰጠ ነው። ለተመልካቾቹም ደግሞ በተለይ የኪነ ጥበብ ፍቅር ላላቸው ሰዎች ትልቅ መሰባሰቢያ ሆኖ ዘልቋል። ከዛ ባሻገር ግን የሀገራችን ጉምቱ የሆኑ ሰዎችን ደግሞ በየወሩ ይዘክራሉ፣ ያስታውሳሉ። ስራቸውን የመጡበትን መንገድ ደግሞ ስለ አበርክቷቸው የሚመሰገኑበት መድረክም አለ። 2ና 3 ዓመት ቀላል የሚባል አይደለም። በመጣችሁበት መንገድ ሁሉ ያገዟችሁ ሰዎች አሉ።
2 ዓመት ከ6 ወር።
እንደው እንደ ማሳረጊያ እንዲሆን አመስግነናቸው ቀሪ ደግሞ የኪነ ጥበብ ስራዎችን እናያለን።
እና ስለነበረን ጊዜ እጅግ በጣም ነው ደስ የሚለን። ገጣሚዎቻችን፣ ሙዚቀኞቻችን ደግሞ አክብረን ስንጠራቸው የምትገኙልን አንጋፋ የኪነ ጥበብ ባለሙያዎችም ተቋማትም ጭምር እንደ ፋዘር ቤት፣ ያሬድ ሙዚቃ ትምህርት ቤትንም እንዲሁ በመዘክር የኢትዮጵያ ብሔራዊ ቤተ መጽሐፍና መዛግብት ወመዘክር እንደ ቤታችን የምንገለገልበት በአዳራሹም በሳውንዱም በሁሉም ሙሉ ድጋፍ እያደረገልን ያለው ወደፊትም ይሄ ይቀጥላል ብለን እናስባለን። እናንተንም ከልብ እናመሰግናለን እና እግዚአብሔር ያክብርልን።
በጣም እናመሰግናለን። ዛሬም አንዱ መቆያችን ስለሆናችሁ ስለ ስራዎቻችሁ ስላወጋችሁ በጣም እናመሰግናለን። ቀሪ አባላቶቻችሁ አሉ፣ የእነሱንም ስራ ደግሞ በጋራ እንካፈላለን።
እናያለን።
ተመልካቾች ቆይታችን ይቀጥላል። ከመቅረዝ አባላት ጋር ጥቂት ቆይታ እናደርግና በሌሎች ጉዳዮች መልሰን እናገኛችኋለን።
እንደ ማር ወለላን ይጥም የነበረ የኔና አንቺ ፍቅር ምነው ባጭር ቀር። የመዋደድ ብርሃን ድምቀቱን አጥፍቶ የመለየት ጭጋግ ይታየኛል ወጥቶ። ሁሉንም ተስማምተን አውግተን ነበረ፣ ምነዋ ፍቅራችን እንዲህ ባጭር ቀር። እንደ ማር ወለላን ይጥም የነበረ የኔና አንቺ ፍቅር ምነው ባጭር ቀር።
የህዳሴው ዋዜማ ፍቅር አጫጭሱ እኛ ወዲያ ማዶ ከስሩ ያለነው ያን ወንበዴ ሽፍታ አባብለን ልንይዘው ቁጣውን ልናበርድ ፈረሱን ልንገራው ጥቁር ዶሮ ጥለን አረቂ ደፍተናል። ቡናውን ካድመን ሰግደን ሞክረናል። በጸሎት በዱዓ ተለማምጠነዋል። ደግሞ ወዲህ ማዶ አሻግሮ የሚያየው ምሁሩ በብሩ በመድረክ ሲዘልፈው የአዝማሪ ማሲንቆ ክራሩ ሲተቸው ብዙ ዘመን ነበር ቀልጦ ያመለጠው። ይገባው ጠፋ እንጂ እሱስ አጉረምርሟል። እንዲህም እያለ የልቡን ተናግሯል። አጋንንት አይደለሁ ደም የሚያቋድሰኝ፣ ሰካራም አይደለሁ አረቂ የሚያነግሰኝ። ጸሎቱ ዱዓውም ለአንድ ፈጣሪ ነው፣ እኔ ፍጡር እንጂ ፈጣሪ እኮ አይደለሁ እያለ አንጎራጉሮ ቢያጣ የሚገባው እልሁ አልበርድ አለ ቁጣውን አባሰው። አንድ ቀን ግን መሪው ምሱ ተገልጦለት አስተባብሮ ሰጠው ህብረት ቁርጠኝነት። አባይ አበ ሊሆን እየዋለ አደረ፣ ብርሃንም ረጬ ኃይል እየቀመረ እናት ልቧ ሞላ ወገን ተስፋ ሆነው ለኑሮ አለኝታ አባይን አመነው። ውሎ እያደረ ግን ቆይቶም ቅር አለው ቅር አለው ተከፋ፣ ግራ ገባው አባይ መልሶ አንገት ደፋ። ደሞ ምንድን ቀረው ብለው ተጠራርተው ሊማልዱት ሄዱ ሰዎች ተመራርጠው። አባይም ደስ ብሎት አስተናገዳቸው፣ ምስጢሩን ገለጠ እንዲህ እያላቸው፣ ድፍረት ቁርጠኝነት ህብረታችሁን ሳይ ገና በማለዳው ኮርቼ ነበረ ባለም አደባባይ። አሁን ግን ጠረጠርኩ፣ ድንገት ፈራኋችሁ፣ ዋነኛውን ምሴን ስለዘነጋችሁ። ፍቅር አጫጭሱ አንድነት ካድሙኝ ነበር ያልኳችሁ። ይሄው ደርሻለሁ ባለም ላኮራችሁ፣ ምሴ ፍቅራችሁ ነው ዙሪያዬን ክበቡኝ። ፍቅር አጫጭሱ አንድነት ካድሙኝ።
ጥቅሙ የጋራ ነው፣ ባህላችን ተካፍሎ መብላት ነው። ወትሮም ባህላችን ተካፍሎ መብላት ነው።